መርሐባ፣ ሰላም ለእናንተ፣ ሰላም ለሁላችን ይሁን። لحظة من فضلك، لحظة من فضلك። ዛሬ እንደተለመደው አዲስ ትምህርት ይዤላችሁ መጥቻለሁ። የዛሬው ትምህርት ርዕስ የጊዜ አሃድ። የጊዜ አሃድ ምንድን ነው ብላችሁ እንዳትጠይቁኝ። እኔ ራሱ መዝገበ ቃላት ውስጥ ገብቼ ፈልጌ ነው ያገኘሁት። የጊዜ አሃድ ማለት ጊዜን ጊዜን የሚያሰኙት ክፍሎች ናቸው። እነዚህን ክፍሎች ምንድን ናቸው? እንደ ሰከንድ፣ ደቂቃ፣ ሰዓት፣ ወር ወዘተ የሚሉትም ማለት ነው። እነሱን ደግሞ ዛሬ በአረብኛ የምናያቸው ይሆናል ምን እንደሚሰኙት። ከዛ በኋላ እነዚህን ቃላቶች ወደ ምሳሌዎች እናስገባቸውና እንደተለመደው ደግሞ ምሳሌዎቹ በዕለት ተዕለት ንግግሮች ውስጥ የምንጠቀማቸው ምሳሌዎች ስለሆነ እንደሚጠቅማቸው እርግጠኛ ነኝ። አረብኛ ቋንቋ ቶሎ ለመማርና ቶሎ ለማወቅ ቶሎ ለመናገርም ከፈለጋችሁ ትክክለኛ ቦታ ነው ያላችሁት። የዚህ ቻናል ቤተሰብ ሁኑ፣ subscribe አድርጉ። አዳዲስ ደግሞ ትምህርቶቹ እንዳያመልጣችሁ እንደተለመደው የደውል ምልክት መጫናችሁ እንዳትረሱ። አሁን ግን ወደ ትምህርቱ እንሂድ። በትንሹ የጊዜ አሃድ ክፍል እንጀምር። እሱ ምንድን ነው? ሰከንድ። ሰከንድ በአረብኛ ምን ይሰኛል? ثانية፣ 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 ثانية። አለበለዚያ ደግሞ لحظة፣ لحظة፣ لحظة። አሁን ሰከንድ ወይም ثانية፣ لحظة ወደ ምሳሌዎች እናስገባቸው። ثانية من فضلك، ثانية من فضلك، ثانية من فضلك، ثانية من فضلك። አንዳንድ ጊዜ ወሬ እያወራችሁ ከአንድ ሰው ጋር እያወራችሁ ስልክ እንኳን ቢደውል በመሃል ለምታናግሩት ሰው አንዴ አንዴ ስልክ ላናግር ትላላችሁ አይደለ? ልክ እንደዛ ነው። አንዴ ለማለት ثانية من فضلك ወይም ثانية من فضلك። ያው ለወንድ فضلك፣ ለሴት ደግሞ ሲሆን فضلك። ኤሜሬትስ ግን ከሆነ የምታወሩ ካላችሁ ለሴት ሲሆን فضلچ። ሁልጊዜ ለወደፊት ማወቅ ያለባችሁ ነገር ምንድን ነው? ክ ካለ መጨረሻ ላይ በወንዱ አነጋገር ላይ ወይም ወንዱ ስታናግሩ ክ ካለ መጨረሻ ላይ ሴት ደግሞ ስትሆን ች ትሆናለች። من فضلچ፣ من فضلك ለወንድ ሲሆን ለሴት ደግሞ من فضلچ። ወደ ሁለተኛው ምሳሌ እንሂድ። የ لحظة ምሳሌ እንሂድ። لحظة من فضلك፣ لحظة من فضلك። አለበለዛ ደግሞ لحظة من فضلك፣ لحظة من فضلك። አሁንም አንዴ ለማለት ነው፣ ግን لحظة ተጠቀምን እዚህ ጋር ማለት ነው። لحظة من فضلك፣ لحظة من فضلك ወይም من فضلچ። ሰከንድ አይተናል። አሁን ደግሞ ወደ ደቂቃ እንሂድ። ደቂቃ በአረብኛ ምን ማለት ነው? دقيقة፣ دقيقة። አለበለዛ ደግሞ دقيقة፣ دقيقة፣ دقيقة። አለበለዛ ደግሞ دقيقة፣ دقيقة፣ دقيقة። ወደ ምሳሌ እናስገባው። ممكن دقيقة من وقتك፣ ممكن دقيقة من وقتك ምን ማለት ነው? ከጊዜህ አንድ ደቂቃ ትሰጠኝ። ممكن دقيقة من وقتك፣ ممكن دقيقة من وقتك ማለት ነው ከጊዜሽ አንድ ደቂቃ ትሰጭኝ። እዚህ ጋር ማወቅ ያለባችሁ وقتك ወይም وقتك ከጊዜ ወይም ከጊዜሽ፣ وقتك ወይም وقتك። دقيقة ያው አንድ ደቂቃ፣ ትሰጭኝ ወይም ትሰጠኝ ممكن ማለት ነው። አሁን ወደ ሰዓት እንሂድ። ሰዓት በአረብኛ ምን ይሰኛል? ساعة፣ ساعة። አለበለዚያ ደግሞ ساعة፣ ساعة። ምሳሌ እናስገባ። نتقابل بعد ساعة፣ نتقابل بعد ساعة፣ ከአንድ ሰዓት በኋላ እንገናኝ ማለት ነው። نتقابل بعد ساعة ከአንድ ሰዓት በኋላ ማለት ነው። بعد ساعة፣ نتقابل ደግሞ እንገናኝ። በሌላ አነጋገር ዘይቤ نتقابل بعد ساعة፣ نتقابل بعد ساعة። ወደ ሁለተኛው ምሳሌ የሰዓት ምሳሌ ساعة يد፣ ساعة يد። አለበለዛ ደግሞ ساعة إيد፣ ساعة إيد ምን ማለት ነው? የእጅ ሰዓት ማለት ነው።
يد በነገራችን ላይ በዚህ አጋጣሚ እጅ ማለት ነው። ሰዓት ጨረስን። አሁን ደግሞ ወደ ቀን እንሂድ። ቀን በአረብኛ ምን ማለት ነው? يوم፣ يوم፣ يوم። ወደ ምሳሌው እንሂድ። يوم واحد كفاية፣ يوم واحد كفاية፣ يوم واحد كفاية ምን ማለት ነው? አንድ ቀን በቂ ነው። አንድ ቀን ካል يوم واحد ቀን ማለት يوم واحد ደግሞ አንድ፣ كفاية ደግሞ ካል በቂ ነው ማለት ነው። ወደ ሁለተኛው የቀን ምሳሌ ወይም የ يوم ምሳሌ እንየው። اليوم أحسن፣ اليوم أحسن ምን ማለት ነው? ቀኑ የተሻለ ነው። اليوم أحسن ቀኑ اليوم የተሻለ ነው ደግሞ أحسن ማለት ነው። አሁን ሰከንድ፣ ደቂቃና ሰዓት አይተናል፣ ቀንም አይተናል። ሳምንት አላካፍላችሁም ዛሬ፣ ምክንያቱም ከዚህ በፊት በሰዓትና ቀጠሮ ላይ ስላካፈልኳችሁ የሰዓትና ቀጠሮ ትምህርት ካመለጣችሁ በ description ሰንጠረዥ ውስጥ አስቀምጬላችኋለሁ። እሱም ማየት ትችላላችሁ ማለት ነው። አሁን ወደ ወር እንሂድ። ወር በአረብኛ ምን ማለት ነው? شهر፣ شهر፣ شهر። ወደ ምሳሌ እናስገባው። الشهر الجاي في عيد፣ الشهر الجاي في عيد፣ الشهر الجاي في عيد ምን ማለት ነው? የሚቀጥለው ወር በዓል አለ። الشهر الجاي في عيد። عيد በዚህ አጋጣሚ በዓል ማለት ነው። الجاي የሚቀጥለው፣ في عيد ደግሞ ያው في عيد ማለት በዓል አለ ማለት ነው። አለ في عيد ደግሞ በዓል ማለት ነው። በሌላው የአነጋገር ዘይቤ الشهر الجاي في عيد፣ الشهر الجاي في عيد። ሁለተኛው የ شهر ምሳሌ እንየው። آخر الشهر إجازة፣ آخر الشهر إجازة፣ آخر الشهر إجازة ምን ማለት ነው? የወሩ መጨረሻ እረፍት ነው። آخر ምን ማለት ነው? መጨረሻ፣ الشهر ወሩ ነው። إجازة ደግሞ እረፍት ነው። إجازة። በሌላ አነጋገር ዘይቤ آخر الشهر إجازة፣ آخر الشهر إجازة፣ آخر الشهر إجازة። ወሩን አይተናል። አሁን ደግሞ ወደ አመት እንሂድና እናጠቃልል። አመት በአረብኛ ምን ማለት ነው? سنة፣ سنة። ወደ ምሳሌዎች እናስገባ። كل سنة وأنتم طيبين፣ كل سنة وأنتم طيبين ምን ማለት ነው? እንኳን አደረሳችሁ። وأنتم ካል ብዛት ያላቸው የሰዎች ስብስብ ስለሆነ وأنتم እንጠቀማለን። كل سنة وأنتم طيبين። كل سنة وأنت طيب፣ كل سنة وأنت طيب እንኳን አደረሰህ ማለት ነው። كل سنة وأنت طيبة፣ كل سنة وأنت طيبة ማለት ነው እንኳን አደረሰሽ ማለት ነው። እንግዲህ ዛሬ የጊዜ አሃድ በተወሰነ መልኩ አይተናል። በሚቀጥለው ደግሞ እንደተለመደው አዲስ ትምህርት ይዤ እመጣለሁ። አመሰግናለሁ። የዛሬው ትምህርት እንደተመቻችሁ ምኞቴ ነው። በዚህ አጋጣሚ መናገር የምፈልገው አብዛኞቻችሁ ሀሳቦች ያካፈላችሁ ነው። ይህን ትምህርት ብታቀርብልን ጥሩ ነው የምትሉት በሙሉ እነዚህን ሁሉም ትምህርቶች እያሰባሰብኩ እያዘጋጀው ጥራት ያለው ነገር እስካቀርብላችሁ ድረስ በትዕግስት እንድትጠብቁኝ በትህትና ጠይቃችኋለሁ። የዛሬውን ይህን ይመስላል። ለሚቀጥለው ደግሞ አዲስ ትምህርት ይዤላችሁ እስክመጣ ድረስ ቸር እንቆይ። ሰላም ለእናንተ፣ ሰላም ለሁላችን ይሁን። شكرا ومع السلامة።